ያው ሁል ጊዜ እንግዲህ ቪዲዮ የምንሰራው አንዳንድ በምናያቸው ነገር ልባችንን በሚነካው ወይ ደግሞ በምናያቸው ነገሮች አስተያየት እንሰጣለን፣ የሚሰማን ካገኘን እኛም እንደሰማ ነው ማለት ነው። ግን ሁል ጊዜ ቪዲዮ ስሰራ ለሰዎች የመልስ ምት ለመማታት አይደለም፣ ያም አልፈልግም። ግን ለትውልድ አይምሮ እንድንጠነቀቅ ስለሚገባ የማይገቡ መልእክቶች ሲኖሩ በቃ ውስጤ ከተቀመጠ እንደዚህ record አረጋለሁኝና ዛሬ ያየሁት ነገር ምንድን ነው? ስለ አረብ ሀገር ሴቶች የሚናገር አንድ ወንድም አይቼ ነበር እና በጣም በእውነት ውስጤ ስላዘነበት ነው መናገር የምፈልገው። ሌሎቻችሁም እንደሱ አይነት አመለካከት I think ነበረ። እኔ ከዚህ በፊት እንደዛ የሚያስቡ ሰዎች ገጥመውኝ ያውቃሉ። እና እንደዚህ የምታስቡ ሰዎች ካላችሁ ይህን አስተሳሰባችሁን እንድትተዉ ያው በጌታ ፍቅር ምክር ለመለገስ ነው። ሌላ ምንም አይደለም። እና ምክር ለመለገስ ፈልጌ ነው በእውነት። እና አንድ ወንድም መጽሐፍ ቅዱስ ይዞ የአረብ ሀገር ሴት ሆነሽ እንዴት እኔን ትናገርኛለሽ? አረብ ሀገር ቁጭ ብለሽ፣ አረብ ሀገር ቁጭ ብለሽ እያለ እየደጋገመ ስለ አረብ ሀገር ይናገር ነበር። አረብ ሀገር ያላችሁ ሴቶች፣ አረብ ሀገር ያለች ሴት እንደዚህ ብላችሁ voice እንዲህ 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 እያላችሁ voice ትልካላችሁ ብሎ ያለበት reason ስላልገባኝ ነው። ስላልገባኝ እንዴ አረብ ሀገር ያለችን ሴት የመስደብ መብት ማን የሰጠ? ይሄ የያዝከው መጽሐፍ ነው? ይሄ የያዝከው መጽሐፍ ቅዱስ ነው? ይሄ የያዝከው መጽሐፍ ቅዱስ ከሆነ የድሃ አደጎች አምላክ የተገለጠበት ነው። የድሃ አደጎች ፈራጅ የተገለጠበት ነው። እንዴ ስለ አረብ ሀገር ሴት የመናገር መብት የለም፣ መብት የለም። አንተ አታውቀውማ፣ መብት የለም። አንተ ይሄንን መጽሐፍ ቅዱስ ይዘህ በዚህኛው ስትተዳደር ስለነበረ፣ ማለትም በዚህ ስትበላና ስትጠጣ ስለነበረ የአረብ ሀገር ችግር አንተ አይገባህም። እንዴ አረብ ሀገር የሄደችው ሴት በምን ምክንያት ይሆን? አረብ ሀገር እኮ የተከፈለ ዋጋ ስለ እህቶች፣ ስለ ወንድሞች፣ ስለ እናቶች፣ ስለ ልጆች የተከፈለ ዋጋ ነው። እንዴ አረብ ሀገር ቢሆን ሄጄ ቤተሰቤን አስተዳድራለሁ ብላ ገና ከልጅነቷ የተሰደደች ሴት ነች አረብ ሀገር ያለችው። ታውቃለህ ይሄንን አንተ ይገባሃል ለመሆኑ? የሚመስለኝ የማይገባህ ነው የሚመስለኝ እንጂ እኮ የማንም ጥገኛ ሆና መኖር ትችላለች። ግን ቢያንስ ቢያንስ በምንም ነገር ባይሳካልኝ ሄጄ እንኳን house maid ቢሆን ሰርቼ ሰርቼ ራሴንና ቤተሰቤን ሀገሬን እለውጣለሁ ብላ ነው የተሰደደችው። ደግሞ አረብ ሀገር ያልተሰደደ ከአንድ ቤት ውስጥ አንድ ሰው አይጠፋም። ማለት ከአንድ family ከአያት፣ ከእህት፣ ከወንድም፣ ከአጎት፣ ከአክስት አንድ ሰው እንኳን አይጠፋም። ታውቃላችሁ ሁላችሁ። ነገር ግን እሷ በመሄዷ አንድ ልብስ እንኳን ይዛ መምጣቷ ራሱ አንድ ትልቅ ነገር ነው። ተውት ብሩ፣ ተውት ሌላ ነገር። እንደ አረብ ሀገር ሄዳ እህቶቿን ወንድሞቿን ያላስተማረች ሴት ማን አለች? እናቷን ያላስተዳደረች፣ አባቷን ወንድሞቿን ያላስተዳደረች ጀግና ሴት ነች እንጂ ያለችው አረብ ሀገር። አረብ ሀገር ልክስክስ ናቸው ያሉት ያለ ማን ነው? የት ታውቃቸዋለህ አንተ? አረብ ሀገር ሴተኛ አዳሪ የሚሰሩትን እሱም በሀገር አለው ቁጭ ብለው እየሰሩልን ነው። ሂድና ወንጌል ከፈለግ ወንጌል ለነሱ ስበካቸው። አረብ ሀገር ያለ ሴት ሴተኛ አዳሪ ነው ያለ ማን ነው? አይምሮ የላቸውም ያለ ማን ነው? ሴቶች እኮ ስለ ወንድምነትና ስለ እህት ነው ዋጋ የከፈሉት። እድሜያቸውን አልጠየቁ፣ ቁንጅናቸውን አልጠየቁ፣ ዘመናቸውን አልጠየቁ። አንተ ስትማር እሷ ግን እየረዳች ያስተማረች እህት ነች፣ እናት ነች፣ ሴት ልጅ ሚስት ነች እንጂ አገር ቤት ተቀምጦ ማን መኖር ደስ የማይሰኛለ? ማን ያ የማዳም ጥገኛ መሆን የሚፈልጋለ እንዴ? አንተማ እውነት ባል ብትሆን፣ እውነት ክርስቶስ ያስተማረ ቢሆንማ ኖሮ እሷን ባስተዳደርካት ነበረ፣ እናትን ባስተዳደርክ ነበረ። አንተ ቁጭ ብለህ ነው እሷ የተሰደደችው። እና ስለ አረብ ሀገር ሴት እንዲህ ስትናገር የሚያመው እንደኔ በጣም ብዙ ሰው ነው ያለው። ታውቃለህ? መማር እየተቻለ፣ ብዙ ነገር ማድረግ እየተቻለ house maid ሄዶ የሚሰራ ሁሉ ማዳሞች እየሰደቧቸው የሚሰሩ ስንት እህቶች አሉ መሰለ። ምን ይዤ ለእናቴ ልግባ? ምን ይዤ ለአባቴ ልግባ? አባቱን እናቱን የሚያስተዳድር ስንት ሰው አለ መሰለ። ለማንኛውም እኔ ብዙ መናገር አልፈልግም። ነገር ግን መጽሐፍ ቅዱስ ይዘህ ስለ አረብ ሀገር ሴት በመናገር በጣም ነው ያዘንኩት። አረብ ሀገር ባለመማራቸው አትፍረድባቸው። የሚያስተምራቸው ቢያገኙ ኖሮ አገራቸው በተማሩ ነበረ፣ በተማሩ ነበረ። ነገር ግን የሚማሩበት ትምህርትና ሁኔታ ስላልተመቻቸላቸው ከ16 ዓመት ከ15 ዓመት ጀምሮ እስከ ላይ ድረስ የኖሩት አረብ ሀገር ቤተሰቦቻቸውን ለመርዳት ነው። ሌላው ሀገር እኮ እነ ሶማሌና እነ ሱዳን እና አረብ ሀገር ራሱ እዛ ያሉትን ብታይ ሴት ልጅ ወጥታ አትሰራም። ባሏ ነው ዋጋ የሚከፍለው። ከኛ ጋር እንኳን እቃ ማጠብ ምናምን waiters ነው የሚሰሩት ስለ ሚስቶቻቸው። ነገ ቆንጆ ሚስትና ቆንጆ family እንዲኖረኝ፣ ማስተዳድራ family እንዲኖረኝ ዋጋ ከፍላለሁ ብሎ ልክ እንደኛ እየተከፈሉ የሚሰሩ ሰዎች አሉ ለሚስቶቻቸው። እኛስ እሺ እኩልነት ምናምን እየተባለ ሴቷ የሚኖራት ወንዱ የሚኖረው እሺ ይሁን እየሰራን ነው። አንተ ሰርታ አታበላም እንዴ? ልብ ካለ ደግሞ መጽሐፍ ቅዱስ ጠቅሳለህ እንዴ? ስላለማወቃቸው መጽሐፍ ቅዱስ ጠቅሰህ ትናገራለህ እንዴ? መጽሐፍ ቅዱስማ የሚለው ለቤተ ክርስቲያን ክርስቶስ ኢየሱስ እንደከፈለው እንዲሁ ባል ለሚስት ይክፈልላት ነው። ምን አይነት ነው መክፈሉ ስታይ ያለ ነውርና ያለ ነቀፋ ትሆን ዘንድ ክርስቶስ ኢየሱስ ራሱን እንዴት እንደሰጠላት ለቤተ ክርስቲያን። ለምን ባዶ የሆነችውን ያላወቀችውን ወደ እውቀት ለማምጣት ወደሱ ባለጠግነት በመረዳት ባለጠግነት የሆነውን የክርስቶስን አይምሮ በመስጠት እሷን ወደ መረዳት፣ ወደ እውቀት፣ ወደ ማስተዋል እንድትመጣ መዋጀትና ማጠብ ነው እንጂ እንደ ክርስቶስ አይምሮ ባለማወቋ የመፍረድ መብት የለም። ምክንያቱም አንተን ራስ አድርጎ አንተን ጥበብ ሰጥቶ ከሆነ በዛ በተጠራህበት ወይም ውስጥ ባለው በእግዚአብሔር እውቀት ውስጥ የምትኖር ከሆነ እሷን በዋጃት፣ እሷን ይልቁንስ በቀደስካት፣ እሷን ይልቁንስ አለውልሽ ባልካት፣ እሷን ይልቁንስ ባሳረፍካት። እንዴ ልጆችን ስታሳድግ መከራ አይታ፣ እንደገና ደግሞ ልጅ ስትወልድ መከራ አይታ፣ ስታበላህ መከራ አይታ፣ አንተ ስትንከባከብ መከራ አይታ፣ ጭራሽ እንደገና ገንዘብ ለማምጣት አረብ ሀገር አቋርጣ housemaid መስራት አለባት። እንዲህም ሰርታ እኮ በተከበረች። ምን ያክል የሞራል ውድቀት እየሆነ ሰው እዚህ ሀገር እንዴት እንደሚሰራ እናንተ አታውቁም። ግን ይህንን ሁሉ አሸንፈው ይህንን ሁሉ የሴት ጀግኖች ናቸው አረብ ሀገር ያሉ ሴቶች። የሴት ጀግና እናታቸውን፣ ቤተሰባቸውን፣ ወንድሞቻቸውን፣ ራሳቸውን ሁሉ የሚረዱ። አንተ ስንት ዓመት መሰለ በአረብ ሀገር ያለቀው? በውጪ መከራ፣ በውስጥ መከራ፣ እየተሰደቡ እየተረገጡ። እንዴ አንተ ስለ ቅኝ ግዛት ገረመ፣ እኛ በዚህ የተገዛ ነው ቀላል ነው እንዴ? ይህንን ሁሉ ችላ እንደገና አንተ ወንድም ሆነ እህት ሆነ አባት ሆነ ማቀፍ ሲገባ እንደገና ስድብ። አይገባኝም። እኔ እናንተ እንደዚህ የምትሉት አይገባኝም እውነት። ግን እግዚአብሔር ምሕረት ያደርግላችሁ። በተለይ እናንተ መጽሐፍ ቅዱስ የምትይዙ ሰዎች እግዚአብሔር ምሕረት ያደርግላችሁ። ምንም አይደለም ነው housemaid እየሰራ ያለውን ሰው መናገር።